ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሰላም፣ እንደምን አደራችሁ የካል ቤተሰቦች፣ ይህ የማለዳ የካል ዜና ነው። በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ጅቡቲ ከወደቦቹ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረባቸው የአገሪቱ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ ለቢቢሲ ተናገሩ። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር ሀገራቸው አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትር ከቢቢሲ Focus on Africa ባደረጉት ልዩ ቃለ ምልልስ ገልጸዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ በዚህ ቆይታቸው ገልጸዋል። ራሷ በነጻነት አገርነት ካወጀችው ሶማሌላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሌ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያ የባህር በር ወደቧን ችግር ለመቅረፍ ይህ አማራጭ እንደሚያግዝም ተናግረዋል። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችሏት በአገሪቷ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባ ኮሪደርን እንድታስተዳድር ሀሳብ ቀርቧልም ብለዋል። ይህንን አማራጭ የአገሪቱ ፕሬዝዳንት ኦማር ጉሌ ለኢትዮጵያ ማቅረባቸውንም ገልጸዋል። የውጭ ጉዳይ ሚኒስቴር ለኢትዮጵያ የቀረበውን የወደብ የማስተዳደር አማራጭ ለየትኛው የመንግስት አካል፣ መቼ እንዲሁም ምን አይነት ስምምነት እንደሆነ ዝርዝር መረጃዎችም አልሰጡም። ኢትዮጵያም የጅቡቲን ወደብ ለማስተዳደር ለቀረበላት አማራጭ ያለችው ነገር የለም። ሆኖም በአማራጭ ሀሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለት መሪዎች ጋር ለመወያየት እድል እንደሚሰጥም ሚኒስትሩ ጠቁመዋል። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመታት በፊት መጠቀም መጀመሯን የአገሪቷ የባህር ትራንስፖርት ሎጂስቲክ አገልግሎት በወቅቱ አስታውቆ ነበር። ኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ክምችትን እንዲሁም ለድንጋይ ከሰልና የብረት ጭነቶችን በታጁራ ወደብ በኩል ወደ ውጪ ለመላክ እቅድ እንዳላትም ተገልጿል። በተለይ ከታጁራ ወደብ እስከ ወደቧ ከተማ በልሆ ድረስ ያለውን 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፋልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነም በወቅቱ ተገልጾ ነበር። የባህር በር አልባዋ ኢትዮጵያ የገቢና ወጪ ንግዷም የሚካሄደው በጅቡቲ ወደብ በኩል ሲሆን ይህም አገሪቷን በየዓመቱ ከ1 ቢሊዮን ዶላር በላይ ያስወጣታል። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ
ነፃ ሀገርነቷን ካወጀችው ሶማሌላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የውጭ ጉዳይ ሚኒስቴር ከቢቢሲ ጋር ባደረጉት ቆይታ ውጥረት ውስጥ የገቡት ሁለቱ ሀገራት በውይይት የያዙትን የሰፋ አቋም ልዩነት የሚያጠቡበት ሁኔታ ሊፈጠር ይገባልም ብለዋል።
ጅቡቲ፣ ኬንያና ሌሎች የቀጠናው ሀገራት መድረኩን የማመቻቸት ሚና ሊጫወቱ እንደሚችሉም ጠቁመዋል። ልዩነታቸውን የሁለቱም ሀገራት ሉዓላዊነት በተከበረበት ሁኔታ ሊፈታ እንደሚገባም ሚኒስትሩ ተናግረዋል። ሀገራቱ የገቡበት ውጥረት የበለጠ ቀጠናውን ስጋት ውስጥ እንደሚከቱ የተናገሩት የውጭ ጉዳይ ሚኒስትሩ በአሁኑ ወቅት በኤደን ባህር ሰላጤና በባብ አል ማንዳብ ግዛት ከየመን ሁቲ ታጣቂ ቡድን ጥቃት እንደደረሰብን ነውም ብለዋል። ጅቡቲ የተረጋጋች ሀገር ብትሆንም በጎረቤት ሀገራት ያለው ውጥረት የማይረግብ ከሆነ ከሀገራቸውም ከፍተኛ ስጋት መሆኑን ገልጸዋል።
የውጭ ጉዳይ ሚኒስትሩ ከሁለቱም ሀገራት ውጥረት ከሚያባብሱ መግለጫዎችና ትርክቶች እንዲቆጠቡም አሳስበዋል። በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችውም ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይም ጥሏል። ግብጽ ራሷን በነፃ አገርነት ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ስለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎችን መላኳን ተከትሎ ውጥረቶቹም ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለው እርምጃ በዝምታ እንደማትመለከት አስታውቃለች። የሶማሊያ መንግስትንም ቀጠናውን ለማተራመስ ከሚሹ የውጭ ጉዳይ ኃይሎች ጋር እየሰራ ይገኛልም ስትል ከሳለች። ኢትዮጵያ ራሷን እንደ ነፃ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍነው የባህር ጠረፍን ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ኢትዮጵያ በምላሹ ለሶማሌላንድ የአገርነት እውቅና በመስጠትም ከዓለም የመጀመሪያዋ አገር እንደምትሆንም የሶማሌላንድ ባለስልጣናት ገልጸዋል። ወረራ እንዲሁም ሉዓላዊነቴን የጣሰ ድርጊት ነው ያለችው ሶማሊያ ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ከማቋረጧ በተጨማሪ ጉዳዩን ወደ መንግስታት ድርጅት የጸጥታ ምክር ቤትም ወስደዋለች። አድማጭ ተመልካቾቻችን፣ ለሰዓቱ የነበረን ዜና ይህን ይመስላል። መልካም ቀን ተመኘንላችሁ።